ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል የተፈጸመ የድሮን ጥቃት የዜጎችን ሕይወት ነጠቀም። በአዲስ አበባ የሚታተመው ሪፖርተር መጽሔት የብልጽግናው መንግስት 11 ወታደሮች አንዲትን ሴት በደቦ መድፈራቸውን ዘግቧል። ዝርዝሩን ይዘናል። የብልጽግናው መንግስት የቴሌቪዥን ባለቤቱን አገተም። ዋና ስራ አስኪያጁ እንዲባረሩ ማድረጉም ታውቋል። ተጨማሪውን ታደምጣላችሁ። ታዬ ደንደአ ሳይፈቱ ቀሩ። የታሰሩበት ማረሚያ ቤትም ያልፈታበትን ምክንያት ገልጿል። ይህንንም ይዘናል። ሶማሊያ ከኢትዮጵያ ጫት እንዳይገባ በማድረጓ የብልጽግናው መንግስት ገቢ እንዲያሽቆለቁል መሆኑን የንግድ ሚኒስቴር አመነ። ሶማሊያ የኢትዮጵያ ጫት እንዳይገባ ከከለከለች በኋላ ግን ያገዛዙ ባለስልጣናት በኮንትሮባንድ ወደ ሞቃዲሾና ሌሎችም ከተሞች እያስገቡ ስለመሆኑ ተሰምቷል። እንመለከተዋለን። በብልጽግና ዘመን ኢትዮጵያዊ ሁኛለሁ የሚሉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን የሚመሩት ክልል ውስጥ የሚገኙ ወረዳዎች አገዛዙ ወደ ስልጣን ከመጣ ጊዜ ጀምሮ መብራት አላገኘንም አሉ። የምርጫ ምልክቴ አምፖል ነው የሚለው የብልጽግናው መንግስት ወደ ስልጣን ከመጣ ጊዜ አንስቶም ላለፉት 6 እና ከዛ በላይ ዓመታት ኤሌክትሪክ መብራት እንደተቋረጠባቸውም ነዋሪዎቹ ተናግሯል። ተጨማሪ ያለን። ክልላዊ አስተዳድሯ የአየር ክልሏን መዝጋቷን ገለጸች። የፌደራሉ መንግስት ደግሞ ሰራዊት እያስገቡ ያለውት ሽብርተኞች ለመዋጋት ነው ብሏል። ሌላኛው መረጃችን ነው። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረተ ልማቶችን አወደመች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የተፈጸመ የድሮን ጥቃት የዜጎችን ሕይወት ነጠቀም። በአዲስ አበባ የሚታተመው ሪፖርተር መጽሔት የብልጽግናው መንግስት 11 ወታደሮች አንዲት ሴትን በደቦ መድፈራቸውን ዘግቧል። መጽሔቱ በአማራ ክልል የጉዞ ሪፖርትን በማጠናቀር ይፋ ያደረገ ሲሆን፣ የፋኖ ኃይሎች በተቆጣጠሯቸው የክልሉ አካባቢዎች ዜጎች ሰላማዊ ኑሮን እንደሚኖሩ፣ በአንጻሩ የመንግስት ኃይሎች በሚገኙባቸው ስፍራዎች ደግሞ አሰቃቂ ወንጀሎች ጭምር እንደሚፈጸሙ ነው የገለጸው። ተደጋግመው ከተነገሩ የክልሉ ህዝብ እየደረሰበት ካለው ሰቆቃ ውስጥ አንዱ ደግሞ በሴቶች ላይ በተለይም በመንግስት ወታደሮች ለዛውም በደቦ የሚፈጸሙ ወንጀሎች ይገኙበታል ይላል። በክልሉ ወረታ ከተማ ኗሪ የሆነችውና በቅርቡ ትዳር መስርታ ልጅ ያፈራችው ሴት የገጠማትም ይሄው ነው። በከተማዋ 11 የመከላከያ ሰራዊት አባላት እየተፈራረቁ በደቦ እንደደፈሯት ምንጩን ዋቢ አድርጎ የዘገበው ሪፖርተር መጽሔት አሁን ተጎጇ የአእምሮ መቃወስ አጋጥሟት ሃይማኖታዊ ድጋፍ ወደምታገኝበት ቦታ መሄዷንም ያትታል። ይህንን ድርጊት የፈጸሙት ወታደሮችንም ሌላ ቦታ ላይ ወሰዷቸው ሲል በክልሉ እናቶች ላይ የሚደርሰውን ይገልጻል። አገዛዙ በአየርም በምድርም የሚፈጽመውን ጥቃትና የሚያከናውነውን ውጊያም አሁንም እንደቀጠለ ነው። በሰሜን ሸዋ ዞን መርሃ ቤቴ ቀጠና የተፈጸመው የድሮን ጥቃትም አምስት ሰዎችን መግደሉ ነው የተነገረው። በሬማ ቤራባ በተባለ ስፍራ ላይ ነው ይህ ጥቃት የደረሰው። በኤፍራታና ግድም አጣዬ ቅርብ ርቀት ባለ ቦታ ላይም የአየር ጥቃት ሲፈጸም፣ ፈረድ ውሃ በተባለ አካባቢ ደግሞ ዛሬ ውጊያ መቀስቀሱ ታውቋል። በክልሉ እንዲህ ባለ መልኩ የሚፈጸሙ ጥቃቶችና በህዝቡ ላይ እየደረሱ ያሉ ሰቆቃዎች አሁንም በተለይም በዓለም አቀፉ ማህበረሰብ ዘንድ በቂ ትኩረትን ሊያገኙም አልቻሉም። የብልጽግናው መንግስት የቴሌቪዥን ባለቤቱን አገተ። ዋና ስራ አስኪያጁ እንዲባረሩ ማድረጉም ታውቋል። የብልጽግናው አገዛዝ ለውጥ በሚለው ክስተት ወደ ስልጣን በመጣበት ወቅት በተለይም በምዕራቡ ዓለም ተቀባይነት ለማግኘት ይጠቀምበት የነበረው አንዱ መንገድ ለመገናኛ ብዙሃንና ባለሙያዎች ነጻነትን ሰጠሁ የሚለውን ጉዳይ ነበር። ነባራዊ ሁኔታው ግን በቀጥታና በተዘዋዋሪ የብሮድካስት ባለስልጣን ፍቃድ ተሰጥቷቸው የነበሩ አንድ የቴሌቪዥን ጣቢያን ጨምሮ ከ12 በላይ ሚዲያዎች የተዘጉበት፣ በመቶዎች የሚቆጠሩ ጋዜጠኞች የታሰሩበትና የተሳደዱበት መሆኑ ነው። አሁንም ይህ የአገዛዙ አፈና ቀጥሎ የቴሌቪዥን ጣቢያውን ባለቤት ማገቱን ኢትዮ ፎረም ሰምቷል። ይህ እገታ ከአንድ ሳምንት በፊት የተፈጸመባቸው ደግሞ የአሻም ቴሌቪዥን ባለቤትና ባለሀብት የሆኑት አቶ ግዛው ዘርጋው ናቸው። የቴሌቪዥን ጣቢያው አልፎ አልፎም ቢሆን የህዝብን ድምፅ ማሰማቱ በአመራሮቻችን አልተወደደም የሚሉት አንድ የኢትዮ ፎረም የደህንነት መስሪያ ቤቱ ምንጭ፣ ባለፈው ሳምንት ማክሰኞ እኩለ ቀን አካባቢም የቴሌቪዥን ጣቢያው ባለቤት የሆኑት ባለሀብት እንደታገቱ እንደሚያውቁ አረጋግጧል። ባለሀብቱ በጉዞ ላይ በነበሩበት ወቅት የብልጽግና ሲቪል የለበሱ የጸጥታ አካላት ታርጋ በሌለው መኪና መንገዳቸውን ከዘጉ በኋላ ከነሹፌራቸው በማገት በጨርቅ ፊታቸውን በመሸፈን በማያውቁ ስፍራ ከወሰዷቸውም በኋላም ለሰዓታት ሲዝቱባቸው እንደነበር ነው የተገለጸው። በዚህም ሰራተኞችን እንዲያባረሩም መንግስትን የሚጠይቁ መረጃዎችና ዘገባዎችን እንዳያሰራጩ አስፈራርተው እንደለቀቋቸውም አክለው ምንጩ ተናግሯል። ሌላ የኢትዮ ፎረም ምንጭ ደግሞ እሳቸው መታገታቸው ከተሰማ በኋላ ዋና ስራ አስኪያጁ እንዲባረሩ መደረጉንና ስራ አስኪያጁም ካለፈው አርብ ጀምሮ በደብዳቤ መሰናበታቸውን አረጋግጧል። ማፈን መለያው የሆነው አገዛዙ በቴሌቪዥን ጣቢያው ላይ ተደጋጋሚ ማስጠንቀቂያዎችን ማውጣቱም የሚታወስ ነው። ባለሀብቱ የቴሌቪዥኑ ባለቤትም ጣቢያውን እንዲዘጉ፣ ሰራተኞችንም እንዲበትኑ በቀጥታም ባይሆን በተዘዋዋሪ ግብር በመቆለል ማስታወቂያዎች እንዳይነገሩ በማስከልከል ጭምር ተጽዕኖችን ሲያደርግባቸው እንደቆየ የሚገልጹት ለጉዳዩ ቅርበት ያላቸው ምንጮች አሁን ይኸው አገዛዝ ወደ እገታ መድረሱንም ይገልጻሉ። ባለፈው ሳምንት እገታ ተፈጸመባቸው የተባሉትን ባለሀብቱንም ይሁን መባረራቸው የተገለጹትን የቴሌቪዥን ጣቢያውን ስራ አስኪያጅ ለማግኘት ያደረግነው ጥረት ግን ለጊዜው አልተሳካም። የብልጽግናው መንግስት የመገናኛ ብዙሃንን ቀርቶ ስለ ኮሪደር ልማቱ አካሄድ ቅሬታን የጻፉትን የራሱን አባልና የሕዝብ ተወካዮች ምክር ቤት አባሉ ከፈና ኢፋን ጠርቶ ማነጋገሩን ራሳቸው መግለጻቸውም የሚታወስ ነው። ብልጽግና በወላይታ ሶዶ መከላከያውን ልኮ የኤፍኤም ሬዲዮ ጣቢያውን እስከ መዝጋት ደርሷል። በትግራይ ክልል የሚዲያ ማሰራጫዎችን በድሮን ደብድቧል። የመገናኛ ብዙሃን ባለሙያዎችን የሚያሳድደው አገዛዙ የጠቅላይ ሚኒስትሩ ንግግር በተመሳሳይ ሰዓት የሚያሰራጩ የክልል ቅርንጫፍ ልሳናቱን እንደ ሚዲያው መስፋፋት ሲቆጥረውም ይታያል። አቶ ታዬ ደንደአ ሳይፈቱ ቀሩ። የታሰሩበት ማረሚያ ቤትም ያልፈታበትን ምክንያት ገልጿል። የብልጽግናው ባለስልጣናት ባልጠበቁት ሁኔታ በሰበር ሰሚ ችሎት ዳኞች ከእስር በዋስ እንዲለቀቁ የተወሰነላቸው አቶ ታዬ ደንዳም አለመፈታታቸውን ኢትዮ ፎረም አረጋግጧል። አቶ ታዬ እንዲፈቱ ከተወሰነ በኋላ የፍትህ ሚኒስትር ደኤታ የሆኑት አቶ ተስፋዬ ዳባም ታዬ ደንደአ የሚፈታው በዳኛ ሳይሆን በፖለቲካ ውሳኔ ነው በማለት መናገራቸውና ጉዳዩንም ጠቅላይ ሚኒስትር ቢሮ መውሰዳቸውን መዘገባችንም ይታወሳል። ጠቅላይ ሚኒስትር አብይን ኦሮሞን እርስ በራሱና ከሌሎች ወንድሞቹ ጋር ለማጋጨት የሚሰሩም በሰው ደምም የሚጫወቱ አረመኔ ናቸው ብለው ከጻፉ ከጥቂት ሰዓታት በኋላ ለስርዓት የተዳረጉት የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ባሳለፍነው ሰኞ ለሰበር ሰሚ ችሎት የቀረበው ጉዳያቸው በዳኝነቱ ላይ በተገኙት ዳኞች ሙሉ ድምጽ በገንዘብ ዋስ እንዲፈቱ ተወስኗል። በዚህም መሰረት ማክሰኞ መፈታት የሚገባቸው ቢሆንም አቶ ታዬ ሳይፈቱ ቀርቷል። ቤተሰቦቻቸው እስረኛው እንዲለቀቁ የሚያስችላቸው ሂደት በሙሉ አሟልተው ቢቀርቡም ተከሳሹን ያሰረው ማረሚያ ቤት ግን አቶ ታዬ እንዲፈቱ ትዕዛዝ የተሰጠበት ወረቀት የቀን ስህተት ያለበት ስለሆነ አይፈቱም በማለት ምላሽ መስጠቱን ሰምተናል። የብልጽግናው መንግስት በቅርቡ የተገደሉት አቶ በቴ ኡርጌሳን ጨምሮም በርካታ የኦሮሞ ፖለቲከኞችን ያለ ፍርድ ሲያስር እንደነበርም አይዘነጋም። ከ2 ዓመታት በላይ ለቆየ ጊዜም በሸገር ከተማ የኦነግ፣ የኦፌኮና ሌሎችም በሰላማዊ የፖለቲካ ትግል ላይ ያሉ ሰዎች ፍርድ ቤት እንዲለቀቁ ከወሰነላቸው በኋላም እንዲታሰሩ ተደርገው ባለፈው አዲስ ዓመት ዋዜማ መለቀቃቸውን መዘገባችን አይዘነጋም። የጠቅላይ ሚኒስትሩ የግል እስረኛ ናቸው በሚል የሚገለጹት አቶ ታዬ ደንዳም እንዲፈቱ የሚወስን ዳኛ ይኖራል ተብሎ ባልተጠበቀበት ሁኔታም ፍርድ ቤት እንዲፈቱ ቢወስንም ይህንን ዘገባ እስካጠናቀርንበት ጊዜ ድረስም አቶ ታዬ ደንደአ አለመፈታታቸውን አረጋግጠናል። አቃቤ ሕግ ታህሳስ 2016 ያሰራቸው አቶ ታዬ ደንዳም ለበርካታ ወራት ፍርድ ቤት ሳይቀርቡ ታስረው የክስ ሰነድ የተሰጣቸው ባለፈው ሚያዝያ ከ5 ወራት በኋላም ነበር። ሶማሊያ ከኢትዮጵያ ጫት እንዳይገባ በማድረጓ የብልጽግናው አገዛዝ ገቢ እንዲያሽቆለቁል መሆኑን የንግድ ሚኒስቴር አመነም። ሶማሊያ የኢትዮጵያ ጫት እንዳይገባ ከከለከለች በኋላም የብልጽግናው ባለስልጣናት በኮንትሮባንድ ወደ ሞቃዲሾና ሌሎች ከተሞች እያስገቡ ስለመሆኑም ተሰምቷል። የብልጽግናው መንግስት ከሶማሌላንድ ጋር የገባበት የመግባቢያ ውል ኢትዮጵያ ላይ የሚያስከትለውን ኪሳራ እንደቀጠለ ሲሆን ይህ ስምምነት ይፋ ከተደረገ በኋላ ሶማሊያ ከወሰደቻቸው እርምጃዎች መካከል አንዱ ከኢትዮጵያ ጫት እንዳይመጣብኝ የሚለው ይጠቀሳል። በአንድ ወቅት ከሀገሪቱ የግብርና ምርቶች ሁሉ ቀዳሚው የኤክስፖርት ምርት የሆነው ጫት በዓመት ከ300 ሚሊዮን ዶላር በላይ የሆነ ገንዘብ ለኢትዮጵያ ያስገኝ እንደነበር የንግድ ሚኒስቴር መረጃ ያመለክታል። የኢትዮጵያ የጫት ኤክስፖርት ዋና መዳረሻ ደግሞ ሶማሊያ ነበረች። ራሱ የንግድ ሚኒስቴር እንደሚያምነውም ይኸው የጫት ሽያጭ ከቡና ቀጥሎም የሚጠቀስ ነበር።
ከወጪ ምርታችን አንዱ ምናልባትም እክል እስከገጠመው ጊዜ ድረስ የጫት ገቢ ከቡና ቀጥሎ በሁለተኛ ደረጃ የሚፈረጅ በጣም ትልቅ ገቢ የሚገኝበት የውጪ ምርት ነው የነበረው።
በተለይም በምስራቅ ኢትዮጵያ የሚገኙ አርሶ አደሮች ዋነኛ የገቢ ምንጫቸው ሆኖ የዘለቀው የጫት ምርት ሲሆን ሶማሊያ ደግሞ ዋነኛ የገበያ መዳረሻቸው ሆናም ዘልቃለች። ይህንን የሚሊዮኖችን ሕይወት ለማሻሻል ያስቻለውና የምስራቅ ኢትዮጵያ አርሶ አደሮች የልፋት ውጤት የሆነውን የጫት ምርት ግን ሶማሊያ መከልከሏ የሚታወስ ነው። ለዚህ እንደ ምክንያት ያቀረበችውም የብልጽግናው መንግስት ሉዓላዊነቴን ጥሶ ክልላዊ ግዛቴ ናት ከምትላት ሶማሌላንድ ጋር የፈረመውን የመግባቢያ ውል ነው። የሶማሊያ መንግስትም ከኢትዮጵያ ይልቅ የኬንያ ጫትን እንዲገባ ፈቅዷል። በዚህ ምክንያትም የኢትዮጵያ አርሶ አደሮች ወደ ሶማሊያ ልከው የሚያገኙት የጫት ገቢ እንዲያጡ አድርጓል። ይህንንም ያገዛዙ የንግድ ሚኒስትር ካሳሁን ጎፌ አምነዋል። ይሁን እንጂ ጫት ወደ ሶማሊያ እንዳይላክ የተደረገው የሞቃዲሾ መንግስት በአዲስ አበባቸው ላይ በጣለው የንግድ ማዕቀብ ምክንያት ሳይሆን የኬንያ ጫት በዋጋ ስላነሰ ነው በማለት ሀሰተኛ መረጃን ሲናገሩም ተሰምቷል።
በዛ ጊዜ የእኛ ጫት ብቻ ነበር ሶማሊያ ሞቃዲሾ ይገባ የነበረው ጫት። የኬንያ መንግስት ጫታቸውን እንዲያስገቡ ተፈቀደ። የኬንያ ጫትና የእኛ ጫት በዋጋ ደረጃ አይመጣጥንም። የእኛ በእጥፍ ይበልጣል። ከዚህ አንጻር ከዛ የምናገኘውን ገቢ የማጣት
ሶማሊያ የጫት ንግድ እቀባን ካደረገች በኋላ የብልጽግናው ባለስልጣናት ግን በኮንትሮባንድ እየነገዱ ስለመሆኑ ምንጮቻችን ጠቁሟል። የመከላከያና የደህንነት መስሪያ ቤት ባልደረቦች እንደዚሁም የኦሮሚያና የሶማሌ ክልል ከፍተኛ ባለስልጣናት በዚህ ህገወጥ የጫት ንግድ ላይ ይሰማራሉ የሚሉት ምንጮቹም በዚሁ የኮንትሮባንድ ንግድ የአልኮል መጠጦችንም ወደ ሞቃዲሾና ሌሎችም የሶማሊያ ከተሞች እንደሚያሻግሩም ነግረውናል። በብልጽግና ዘመን ኢትዮጵያዊ ሆኛለሁ የሚሉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን የሚመሩት ክልል ውስጥ የሚገኙ ወረዳዎች ብልጽግና ወደ ስልጣን ከመጣ ጊዜ ጀምሮ መብራት አላገኙም አሉ። የምርጫ ምልክቴ አምፖል ነው የሚለው የብልጽግናው መንግስት ወደ ስልጣን ከመጣ ጊዜ አንስቶ ላለፉት 6ና ከዛ በላይ ዓመታት የኤሌክትሪክ መብራት እንደተቋረጠባቸው ነዋሪዎቹ ተናግሯል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ያገዛዙ የህትመት ልሳን ከሆነው የአዲስ ዘመን ጋዜጣ ጋር በነበራቸው ቆይታም ለዓመታት ሲላላኩት የነበረው ኢህአዴግን ተግባሩ ሁሉ የይስሙላ ነበር በማለት በብልጽግና ዘመን ግን ኢትዮጵያዊ ሆነናል ሲሉ መግለጻቸው አይዘነጋም። ብልጽግና ስልጣን ላይ እስኪመጣ ድረስ ዜግነታቸው ምናዊ እንደነበር ባይገልጹም የአሁኑ አገዛዝ ከኢህአዴግ ተረክቦ ካስቀጠላቸው የክልል ርዕሰ መስተዳድሮች ውስጥ ባሉበት የቀጠሉ ብቸኛው ሰው ግን እሳቸው ናቸው። በቅርቡም መወዳደሪያ የብልጽግና አርማ የሆነው አምፖል ነው ብለውም የምርጫ ድግስ አድርገው በድጋሚ የክልሉ ፕሬዝደንት መሆናቸውን ገልጿል። በንብም በአምፖልም ፕሬዝደንት የሆኑት እኒህ ሰው ብልጽግናም ኢትዮጵያ እያደረገ ነው እያሉ የቀጠሉት አቶ አሻድሊ ሐሰን በሚመሩት ክልል ካማሺ ዞን ውስጥ ግን መብራት ከጠፋ 6 ዓመት ተኩል አልፎታል። ባላምፖሉ የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ መብራት የሚባል ነገር አይተን አናውቅም የሚሉት የካማሽ ዞን 5 ወረዳዎች ናቸው። በወረዳዎቹ ኤሌክትሪክ ብቻ ሳይሆን የስልክ ኔትወርክ አገልግሎትም ተቋርጦባቸዋል። የመንግስት ተቋማት አገልግሎት ለመስጠት የሚያስችላቸው ጄኔሬተር ለማብራት ለነዳጅ በሚል ከሰራተኞች ደሞዝና ከነጋዴዎች ገንዘብ ይቀበሉ እንደነበር የገለጹት አስተያየት ሰጪዎቹም አሁን አሁን ግን ይህም ቆሞ የመንግስት አገልግሎትን በእስክሪብቶና በካርበን በመጻፍ እየተሰጠ ነው ብሏል። በተለይም በዛይ ጋሞቤና ሙጃክ በተሰኙ ወረዳዎች ውስጥ ሙሉ በሙሉ የስልክ አገልግሎት የተቋረጠ ሲሆን ነዋሪዎችም እስከ 100 ኪሎ ሜትር የሚፈጅ ጉዞ ተጉዘው በሚያገኟቸው ተራሮች ላይ ሆነው እንደሚደውሉ ለጣቢያችን ተናግሯል። በአካባቢው የሚንቀሳቀሱ አንድ የሬዲዮ ድርጅት ባልደረባም የካማሽ ዞንን የተረሳ ሲሉ የገለጹ ሲሆን በወለጋ በኩል ዞረን ለማህበረሰቡ ድጋፍ ስናደርግ ብንቆይም አሁን ግን ይህም በጸጥታ ችግር ምክንያት ተቋርጧል ይላሉ። መንግስት የረሳውን ማህበረሰብና መብራት ያጠፋበትን ህዝብ ሶላር ልናከፋፍለው ሄደን ከተመለስን በኋላ በድጋሚ መጓዝ አልቻልንም ሲሉም አክሏል። የብልጽግናው መንግስት ስልጣን ከያዘ ወዲህ በካማሽ ዞን 5 ወረዳዎች ላለፉት 6 ዓመታትና ከዛ በላይ መብራት መቋረጡን ያረጋገጡት እነዚህ የረድኤት ሰራተኞችም በመተከል ዞንም በተመሳሳይ መንገድ ሁለት ወረዳዎች መብራት እንዳይኖራቸው መደረጋቸውን ይገልጻሉ። የጦር ሜዳ ሆኖ በቀጠለውና ያልታወጀ ኮማንድ ፖስት እንዲመራው ባደረገው የመተከል ዞን የሚገኙት ድባጤና ወንበራ ወረዳዎችም መብራት ከጠፋባቸው በዓመታት እየተቆጠሩ ነው። የቤንሻንጉል ጉሙዝ ክልል ከአንድ ዓመት በላይ ለሚጠጋ ጊዜ ከበባ ውስጥ እንዲቆይ ከመደረጉም በተጨማሪም የአሶሳ ከተማም ለወራት መብራት እንዳይኖራት መደረጉ የሚዘነጋ አይሆንም። ጁባላንድ የአየር ክልሏን መዝጋቷን አሳወቀች። የፌዴራል መንግስቱ ሰራዊት እያስገቡ ያለውት ሽብርተኞችን ለመዋጋት ነው ብሏል። የሶማሊያ ፌዴራል መንግስትና የጁባላንድ ክልል አስተዳደር ፍጥጫ አሁንም እንደቀጠለ ነው። የሐሰን ሼህ አስተዳደር በኬንያና ሶማሊያ ድንበር አቅራቢያ የምትገኘውና ስትራቴጂክ በሆነችው ራስ ካምቦኒ 1000 የሚደርስ ወታደር እንዳስገባ ይነገራል። በቅርቡ መሐመድ ማዶቤን እንዲመረጡ ያደረገውን ምርጫ ውድቅ ያደረገው የሞቃዲሾ አስተዳደር በተመራጩ ሰው ላይ የእስር ማዘዣ ያወጣ ሲሆን ጁባላንድ ደግሞ እየገቡ ያሉ ወታደሮች አስተዳደሬን ለማፍረስ ዓላማ ያላቸው ናቸው ስትል ቆይታለች። አሁንም በርካታ ወታደሮች እየገቡባት ወዳለችው ራስ ካምቦኒ የሚደረግ በረራንም የጁባላንድ አስተዳደር ከልክያለሁ ያለ ሲሆን የአየር ክልሉንም በአካባቢው መዝጋቱን አሳውቋል። በዚህ አካባቢ በረራ የሚያደርጉ አውሮፕላኖች ለደህንነት ችግር ይጋለጣሉ ሲልም አክሏል። የደህንነት እርምጃው መትቶ መጣል ወይንስ ሌላ የሚለው ግን የታወቀ ነገር የለም። የጁባላንድ አስተዳደር ወደ አካባቢው የገቡ የሶማሊያ ወታደሮች ለቀው እንዲወጡ የሚል የጊዜ ገደብን ያስቀመጠው ለ15 ቀናት እንደሆነም የሚታወስ ነው። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረተ ልማቶችን አወደመች። ዩክሬንም የድሮን ጥቃቶችን የፈጸመች ሲሆን የሩሲያ አየር መከላከያም አሁንም 15 የዩክሬን ድሮኖችን መትቼ ጣልኩ ብሏል። የሩሲያና ዩክሬን ጦርነት በተለይ ከሰሞኑ ተባብሶ ነው የቀጠለው። ሩሲያም ከትናንት ምሽት ጀምሮ በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟንና ከሩሲያ ድሮኖች ውስጥም 12ቱ ተመተው መውደቃቸውን፣ ከ50 በላይ ድሮኖች ደግሞ መከላከያውን በማለፍ ጉዳት ማድረሳቸውን የዩክሬን የመከላከያ ሚኒስቴር አረጋግጧል። የሩሲያ ድሮኖች በዩክሬን ተርኖፒልና ሪቫን ክልሎች የሚገኙ ቁልፍ መሰረተ ልማቶችን ማውደማቸውም ነው የተሰማው። መሰረተ ልማቶችን ኢላማ ባደረገው የሩሲያ የድሮን ጥቃት ቴርኖፖል ከተማን በከፊል ከኤሌክትሪክ ኃይል ውጭ ማድረጉም ነው የተገለጸው። ዩክሬንም ከትናንት ምሽት ጀምሮ በሩሲያ ላይ የድሮን ጥቃቶችን መፈጸሟን የቀጠለች ሲሆን ከዩክሬን ድሮኖች መካከል 15ቱ በሩሲያ መከላከያ ኃይል ተመተው ስለመውደቃቸው የሀገሪቱ የመገናኛ ብዙሃን ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።